እንደምን ውላችኋል ተመልካቾች፣ የሰዓቱን ቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በሞጆ ደረቅ ወደብ የወጪ ንግድ ጨርቃጨርቅ ማሰባሰቢያና ማሸጊያ ማዕከል በይፋ ተመርቆ ስራ ጀመረ። ማዕከሉ የወጪ ንግድ ተወዳዳሪነትን ለማሳደግ ጠቀሜታ እንደሚኖረው ተገልጿል። ሂሩት አልታሰብ።
የሞጆ ደረቅ ወደብ የወጪ ንግድ ጨርቃጨርቅ ማሰባሰቢያና ማሸጊያ ማዕከል በፍሬተርስ ኢንተርናሽናል የተገነባ ሲሆን በትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ተመርቆ ስራ ጀምሯል። የማዕከሉ መገንባት በየጊዜው እያደገ የመጣውን የወጪ ንግድ ምርት ጥራቱንና ደህንነቱን በጠበቀ መልኩ ለማሰባሰብና ለማድረስ የሚያስችል መሆኑም ተገልጿል። በዓለም ገበያ የሚፈለጉ የጨርቃጨርቅ ምርቶችን በፍጥነት ከማጓጓዝ ጎን ለጎን የላኪዎችን የሎጂስቲክስ ወጪ እስከ 40% መቀነስ ያስችላልም ተብሏል። ለዘርፉ ልማት ፖሊሲና ስትራቴጂ ተቀርጾ የተለያዩ ተግባራት እየተከናወኑ መሆኑን ሚኒስትሯ ተናግረዋል።
በዓለም ገበያ ላይ የሚፈለጉ ምርቶችን በወቅቱ ማድረስ ግዴታን ለመወጣት ኮንቴነር ያልሞላ ጭነትን በእጥፍ ዋጋ በማጓጓዝ ላኪዎች ይደርስባቸው የነበረውን ከፍተኛ የሎጂስቲክስ ወጪ በትንሹ ከ30 እስከ 40% መቀነስ ያስችላል።
ማዕከሉ የወጪ ንግድ ተወዳዳሪነትን ለማሳደግና ዘመናዊ የሎጂስቲክስ አገልግሎትን ለማስተዋወቅና ለማጠናከር ያስችላልን ብለዋል ሚኒስትሯ።
የወጪ ምርቶቻችንም የገበያ ተወዳዳሪነት ከማሳደግ በተጨማሪ በሀገራችን እምብዛም ያልተለመደውን ዘመናዊ ሎጂስቲክስ አገልግሎት ወይም ደግሞ third party logistics ለማስተዋወቅና ለማጠናከር የሚያስችል ልምድ ያስገኝልን ነው።
ማዕከሉ ተገንብቶ ወደ ስራ መግባቱ ኢትዮጵያ ለዓለም የምታቀርበውን የጨርቃጨርቅ ምርት ያሳልጠዋል ያሉት ደግሞ የፍሪተርስ ኢንተርናሽናል ባለቤት አቶ ዳንኤል ዘሚካኤል ናቸው።
ዛሬ በጨርቃጨርቅ ጀመርን፣ ነገ በቆዳ ውጤቶች ልንጀምር እንችላለን። ከነገ ወዲያ በአበባ ልንጀምር እንችላለን። ከዛ በኋላ የአትክልት የፍራፍሬ ኤክስፖርት፣ ያ ሁሉ ለእንደዚህ አይነት አሰራር ክፍት ነው። እንደዚህ እያደረግን አገራችንን በዚህ በወጪ ንግድ ለማሳደግ በቀላሉ ይቻላል ማለት ነው።
በሌላ በኩል የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት ግንባታ አፈጻጸም ሂደትን ጎብኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የኢትዮጵያ አየር መንገድ በአቪዬሽን ዘርፍ ከተሰማሩ የፈረንሳይ ኩባንያዎች ጋር ያለውን ትብብር ለማጠናከር ዝግጁ መሆኑን አስታወቀ። በፈረንሳይ ኤምባሲ አዘጋጅነት የኢትዮጵያና የፈረንሳይ ዲፕሎማሲያዊ ግንኙነት የጀመሩበትን 125ኛ ዓመት በተለያዩ ሁነቶች ተከብረዋል። በአቪዬሽን ዘርፍ የተሰማሩ የፈረንሳይ ኩባንያዎች ከኢትዮጵያ አየር መንገድ የስራ ኃላፊዎች ጋር በዘርፉ ለመስራት የሚያስችል ውይይት አድርገዋል። በሁለቱ ሀገራት መካከል ካለው የኢኮኖሚ ግንኙነት ውስጥ የአቪዬሽን ዘርፉ ትልቁን ድርሻ እንደሚወስድም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢዜአ ተናግረዋል። ከተወያዩት ኩባንያዎች ውስጥም ግማሽ ያህሉ አሁንም ከኢትዮጵያ አየር መንገድ ጋር እየሰሩ መሆናቸውን ዋና ስራ አስፈጻሚው ጠቁመዋል።
እንግዲህ ዓላማው በኢትዮጵያና በፈረንሳይ መካከል የነበረው ዲፕሎማቲክ ግንኙነት 125 ዓመት ስለሞላው ያንን ለማክበር የተጀመረ የተካሄደ ስራ ነው። የአቪዬሽን ኢንዱስትሪ በሁለቱ ሀገሮች መካከል ካለው የኢኮኖሚ ግንኙነት አንዱ ትልቁን ድርሻ ስለሚወስድ እነዚህ ድርጅቶች የመጡትም ለዚያ ነው። ዛሬም ያደረግነው ውይይት እንዴት አድርገን አብረን በቀጣይነት እንደምንሰራ ለመመካከር ነው። አንዳንዶቹ አዲስ ናቸው። ከነሱ ጋራ እንግዲህ ምርታቸውን በደንብ evaluate አድርገን የሚጠቅመን ቦታ ላይ አብረናቸው እንሰራለን።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ የፈረንሳይና የኢትዮጵያ ግንኙነት ረጅም ጊዜ ያስቆጠረ መሆኑን ተናግረዋል። በውይይቱ 16 የፈረንሳይ የአቪዬሽን ኩባንያዎች በኢትዮጵያ በዘርፉ ላይ በትብብር ለመስራት የሚችሉበትን መግባባት መፈጠሩን ገልጸው በቀጣይ ኩባንያዎቹና አየር መንገዱ ፍሬያማ ውይይት አድርገው ወደ ተግባር እንደሚገቡ ያላቸውን እምነት ገልጸዋል።
የፈረንሳይና የኢትዮጵያ ግንኙነት ረጅም ጊዜ ያስቆጠረ ነው። ዘንድሮ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የጀመረበት 125 ዓመታትን እያከበርን ነው። በሁለትዮሽ ግንኙነታችን ውስጥም አስፈላጊ አካል ነው። ዛሬ ከ16 የፈረንሳይ ኩባንያዎች ልዑክ ጋር ወደዚህ በመምጣቴ ደስ ብሎኛል። እነዚህ ግዙፍ የቴክኖሎጂ ኩባንያዎች የተወሰኑት የታዋቂው የኢትዮጵያ አየር መንገድ አጋር ናቸው። ይህ ልዑክ በፈረንሳይ ውስጥ ያለውን የአቪዬሽን ዘርፍ እንደ የጥገና ቡድን፣ የድጋፍ መሳሪያዎች፣ ተያያዥነት ያላቸውና የአየር ትራፊክ አስተዳደርን የመሳሰሉ ዘርፎችን ያቀፈ ነው። ለእኛ የሰጣችሁትን ጊዜ በዚህ የረጅም ጊዜ ግንኙነት ላይ በራስ የመተማመን ስሜት ይፈጥራል። በቀጣይም የሚኖሩ ውይይቶች የተሳኩ እንደሚሆን ተስፋ አደርጋለሁ።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ኒጀር የቀን የነዳጅ ምርቷን ከ20 ሺህ በርሜል ወደ 100 ሺህ በርሜል የሚያሳድግላትን የማስተላለፊያ ግንባታ በማከናወን ላይ መሆኗን አስታውቃለች። ይህ በ6 ቢሊዮን ዶላር ወጪ እየተገነባ የሚገኘው የነዳጅ ማስተላለፊያ ከሀገሪቱ ምስራቃዊ ክፍል ወደ ዓለም አቀፍ ገበያ ለማድረስ ወደሚያስችላት ቤኒን የተዘረጋው የነዳጅ ማስተላለፊያ መስመሩ 2000 ኪሎ ሜትር ርዝመት ያለው ነው። የነዳጅ ማስተላለፊያ መስመሩ በፈረንጆቹ እስከ 2022 መጨረሻ ይጠናቀቃል ተብሎ ቢጠበቅም በኮሮና ቫይረስ ወረርሽኝ ምክንያት በታሰበው ጊዜ አልተጠናቀቀም። አሁን ላይ ግን ግንባታው ከ51% በላይ መድረሱን የዘገበው አፍሪካን ኒውስ ነው። በተያያዘው የፈረንጆቹ ዓመት የስኒከር ጫማዎች ፍላጎት እየጨመረ መምጣቱ ተገለጸ። ዩሮኒውስ የተለያዩ ሀገራት ገበያዎችን በማጥናት እንደዘገበው ከሆነ በጫማ ንግድ ላይ መሰማራት የሚፈልጉ ግለሰቦችም በአክሲዮን ገበያ ላይ በመሳተፍ ላይ ናቸው። ይህ በመላ ዓለም የምርቱ ተፈላጊነት እየጨመረ የመጣው የስኒከርስ ጫማ አሁን ላይ ግብይቱ 80 ቢሊዮን ዶላር ደርሷል። ከ3 ዓመት በኋላ ደግሞ 120 ቢሊዮን ዶላር የሚደርስም ይሆናል የሚል ግምት አለ። በመካከለኛው ምስራቅ ደግሞ ግለሰቦች በሚፈልጉት ዲዛይን ጫማን እየሰሩ የመጠቀም ባህል እየጨመረ መጥቷል የተባለው። ለአብነት በኳታር ዋና ከተማ ዶሃ እንኳን አንድ ስኒከር ጫማ ከ2000 ዶላር እስከ 50,000 ዶላር በመሸጥ ላይ ነው። ዘገባው የዩሮኒውስ ነው። የእኩለ ቀን ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።